ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ከረማችሁ? ዛሬ አንድ ሀሳብ እስቲ share ላድርጋችሁ። አንድ የሚገርም generation፣ አንድ የሚገርም ወጣት እያየሁ እያለሁ ግርም እያለኝ ነው። መቼም በየትኛውም ዘመን ላይ የአሁን ዘመን ወጣት፣ የአሁን ዘመን እንደዚህ፣ የአሁን ዘመን እንደዚህ ተብሎ በጣም ወጣቱ disgrace ሲደረግ እናያለን። ምናልባትም ሰዎች ያዩት ነገር ስላለ ከዛ ተነስተው አውርቶ ሊሆን ይችላል። ግን ያልሰራህበትን ወጣት መውቀስ አትችልም። የሆነ ደግሞ ትውልድ አለ። መቼም ከዚህ ሀሳቤ በኋላ አንድ ቪዲዮ ልጋብዛችሁ ፈልጋለሁ፣ እንድናወራበትም ለሌሎችም share እንድታደርጉት ያ መልካም ስለሆነ ማለት ነው። ግን ያንን invite ከማድረጌ በፊት እስቲ መክብብ መጽሐፍ ምዕራፍ 12 ላይ ሰለሞን አንድ ሀሳብ ያጨራል። እንዲህ ይልና የጭንቅ ቀን ሳይመጣ ቁጥር 1 ላይ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ ይላል እና አንድ የጉብዝና ጊዜ አለ፣ አንድ ደግሞ የሚያበቃ ጊዜ አለ። መቼም የሰው ዕድሜ በቀን ተቆጥሮ የተሰጠ ነገር ነው። ማንም ሰው ምድር ላይ ያበቃለታል። እንኳን ሰው አይደለም የምናየው ሰማይ፣ ከዋክብት፣ ምድር ሁሉ በታላቅ ትኩሳት ተቃጥላ እንደምታልፍ ጴጥሮስ ይነግረናል። ግን አንድ የማያልፍ መንግስት አለ። አንድ የእግዚአብሔር መንግስት አለ። አንድ ዘለዓለማዊ ሕይወት እንድንገባበት ምክንያት የሆነን ደግሞ ኢየሱስ አለ። ሰው አስብ ኃይል እያለ ታውቃላችሁ አይደለም? በጣም የጃጀ ሰው ብታገኙ፣ እድሜው በጣም የገፋ ሰው ምንም የምታወሩት ነገር አይገባውም። ታውቃለህ? እግዚአብሔር አሁን በክርስቶስ ኢየሱስ በዚህ መጨረሻ ዘመን ሰዎችን በወንጌል በሚጠራበት ጊዜ ላይ ወንጌልን ችላ ማለት በራስ ላይ ፍርድ ማምጣት ነው። እስኪ ቁጥር 7 ላይ እንደዚህ ይላል፣ አፈር ወደ ነበረበት ሳይመለስ፣ ስማኝማ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። አየህ፣ ሁሉ ነገር ያበቃለታል። እኔ ግን አንድ ትውልድ ግን አያለሁ ወንጌልን በኃይል የሚሰብክ የእውነት encourage ሊደረጉ ይገባል። ጎዳናውን የያዙ እግዚአብሔር ከብዙ እስራት የፈታቸው እናንተ ልጆች ዘመናችሁ ይባረክ፣ በርቱ። እግዚአብሔር ይህን የመጨረሻ ዘመን ስራ እግዚአብሔር በእናንተ መስራት ወዷልና። አያችሁ፣ እግዚአብሔር ስለኛ ያሰበው ሐሳብ ማንም እንዳይጠፋ ሁሉ ወደ ንስሐ እንዲመጡ ወዶ ስለ እናንተ ይታገሳልና። ወንጌል የምስራች ነው። የምስራች ደግሞ እኔ እናንተ ያዋጣ ነው አይደለም። እግዚአብሔር በልጁ መስዋዕትነት የሰጠን ሕይወት ነው። ደስ ይበልህ፣ ነፃ ስጦታ ነው። ክርስቶስ ስላንተ ሞቶልሃልና። ለዚህ ነው ማቴዎስ በ24ኛው ምዕራፍ ላይ ከቁጥር 9 እስከ 14 ባለው ሐሳብ ላይ እንደዚህ ይላል። እንዲህ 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 ይሆናል ይልና በመጨረሻ ግን የዚህ መንግስት ወንጌል በኃይል ይሰበካል። ታውቃለህ፣ እግዚአብሔር ልብህን ከሰጠው ኃይሉን ባንተ ይገልጣል፣ ኃይሉን ባንቺ ይገልጣል። የመጨረሻ ጊዜ ላይ ነው ያለነው። ወንጌል ሰዎችን ያሳርፋል፣ ነፃ ያወጣል። የኔ ወንድም ጉብዝናህን ፈጣሪን አስብበት። እግዚአብሔር በክርስቶስ ኢየሱስ ይጣራል። ኢየሱስ ያድናል፣ ይመጣል። የእግዚአብሔር የመጨረሻው ለሰው ልጆች ሁሉ ያለው ሐሳብ ይኸውልህ፣ እግዚአብሔር በሰዎች መካከል ልዩነትን አላደረገም። ይሄ ምርጥ ዘር ያልተወደደ ምናምን ተብሎ ሰዎች የማይሆን መልክ እንደሚሰጡት አይደለም። እግዚአብሔር አንተን ይወድሃል። ማንም ልትሆን ትችላለህ፣ በምንም አይነት ነገር ውስጥ ሆን። እግዚአብሔር ስለ አንተ ያለው ሐሳብ እንደዚህ ነው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ይኸውልህ፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመ የተወሰንን ብሎ ጳውሎስ ያወራል። አየህ፣ እግዚአብሔር የመጨረሻው ሐሳብ ቁጥር 9 ላይ እንዲያውም በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለአንተ የዘላለም ሕይወት ነው። ኢየሱስ ይወዳል። ኢየሱስ ነፃ ያወጣል።
Please ለሌሎች share አድርጉ፣ duet አድርጉ።